ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በመተከል ዞን የተለያዩ ወረዳዎች ማንነትን መሰረት ያደረጉ ጥቃቶች በስፋት እየተፈጸሙ ይገኛሉ። ይህ የዘር ፍጅት ወይም የጅምላ ፍጅት መቼ እንደሚያቆም እጅግ በጣም አሳሳቢ እየሆነ ነው ያለው። በተለይ ደግሞ ታህሳስ 13 ለ14 ንጋት አካባቢ ጀምሮም በመተከል ዞን ቡለን ወረዳ በኩጂ በተባለ ቀበሌ ላይ እጅግ ዘግናኝና አሰቃቂ የሆነ የጅምላ ፍጅት ተፈጽሟል። ይህንን የጅምላ ፍጅት እየፈጸሙ ያሉ አካላት እነማን ናቸው? አጠቃላይ የተፈጸመው ሁኔታ እንዴት ትመለከቱታላችሁ ስንል የአማራ ብሔራዊ ንቅናቄ አብን ወይም ምክትል ሊቀመንበሩን አቶ ዩሱፍ ኢብራሂምን በቀጥታ የስልክ መስመራችን አግኝተን የምናነጋግር ይሆናል። እንድትከታተሉን በአክብሮት እንጋብዛለን። አባይ ዘውዱ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን አሉ አቶ ዩሱፍ ኢብራሂም?
ጤና ይስጥልኝ፣ እንዴት ዋላችሁ?
ደህና ነን፣ እግዚአብሔር ይመስገን። በጣም እናመሰግናለን ፈቃደኛ ስለሆኑ። እንግዲህ እስኪ በመተከል ዞን የተለያዩ ወረዳዎች ላይ እጅግ ዘግናኝ የሆኑ የጭፍጨፋ ወንጀሎች እየተፈጸሙ ነው ያሉት በስፋት ነው።
እኔም አመሰግናለሁ።
ዛሬ ደግሞ የሆነውን ነገር እንግዲህ ተከታትላችሁታል እናንተም ብዬ አስባለሁ። እንዴት ነው እየሆነ ያለው? ከዚህ አንጻር ምን ማለት ይቻላል?
ቃላት ያጥረኛል ይሄንን ጉዳይ ለመናገር። በጣም የሚያሳፍር፣ የሚያስጸጽት፣ ትልቅ ሐዘን ላይ የጣለን ጉዳይ ነው። በአማራ ሕዝብ ላይ የሚፈጸመው genocide ወይም የዘር ማጥፋት በኢትዮጵያ ውስጥ በተለያዩ ግዛቶች፣ በተለያዩ አቅጣጫዎች በሁሉም almost እየተከናወኑ ነው የቆዩት። አሁንም ይቀጥሏል። የተሻሻለ ነገር እያየን አይደለም። በመተከል አካባቢ ያለው ነገር በተደጋጋሚ እየተከሰተ ነው ያለው። ህዝቡ ከአካባቢው ተገቢውን መረጃ ያደርሳል፣ በእኛም በኩል ይደርሳል። ለመንግስት፣ ለተገቢው የመንግስት አካል መረጃውን በጊዜው እናቀርባለን። በእርግጥ የመረጃ ችግር አይደለም ያለው፣ የፍላጎት እና የቁርጠኝነት እጥረት ነው ያለው። እንደውም ጉዳዩን ገፋ ካደረግነው ይሄ ጉዳይ በመንግስት መዋቅርም ፍላጎት እየተፈጸመ መሆኑን ነው አሁን እየተረዳን የመጣ ነው። እና አንድ መንግስት አለበት በሚባለው ሀገር ውስጥ የዘር ማጥፋት ወንጀል በአንድ ቀጠና በተደጋጋሚ ከተከሰተ መንግስት ተሳታፊ ነው በሚል ነው እኛ ልንወስደው የምንችለው። ከወሬና ከዲስኩር ያለፈ መልስ እያገኘ አይደለም። በጣም ነው የማዝነው። ሙሉ ኃላፊነቱን የቤኒሻንጉል ክልል መንግስትና የፌዴራል መንግስት ይወስዳሉ ብለን ነው እኛም የኛ አቋም።
መልካም አቶ ዩሱፍ፣ ምናልባት ይሄ ነገር እየተደጋገመ መጣ። ብዙ ነገር ቀደም ሲል እርሶም እንደገለጹት የመረጃ ክፍተት የለም። መረጃዎች እንዲያውም የአካባቢው ነዋሪዎች ቀድመው ነው የሚነግሩት። እዚህ አካባቢ ላይ እንዲህ አይነት ጥቃት ተፈጽሟል፣ እዚህ ቦታ ይሄ ሊፈጸም ነው። አሁን እንኳ በዛሬው ዕለት በኩጂ በተባለው ቀበሌ ላይ የተፈጸመውን እልቂት ተከትሎም አጎራባች ወደሆነው ወደ ጭላንቆ የሚባል ቀበሌ ላይ እየተሸጋገሩ መሆናቸውን የሚያሳይ መረጃ ደርሶናል። ይህን መረጃ ምንድን ነው? አንድ አባት ናቸው፣ በሶስት ቀስት ተወግተዋል። አካባቢ ላይ የጤና ባለሙያዎች የሉም፣ ሸሽተዋል። ምክንያቱም የደህንነት ስጋትም ስላለም መንግስት የጸጥታ መዋቅሩን አካባቢ ላይ የለም፣ አልዘረጋም። መንገድ ዝግ ነው። ስለዚህ ሁኔታዎች በጣም አስቸጋሪ በመሆናቸው እኒህን አባት አሁን ማትረፍ አልተቻለም የሚል መረጃም ደርሶናል። ለእኛም በአካባቢው ላይ እጅግ በጣም ወሳኝ ነው አይደለም? እንግዲህ የመሰረተ ልማቱም ይሁን የታላቁ ህዳሴ ግድብም ይሁን ሌሎች ብዙ የምናስባቸው ነገሮች አሉ። ከዚህ አንጻር የመንግስት ትኩረት እንዴት ነው የምትመለከቱት?
አካባቢው የበርካታ ፖለቲካ ኃይሎች ፍላጎት የሚተራመስበት ፍላጎት ነው። በዋናነት እርስ በርስ የሚጋጭ ፍላጎት የሚያነገቡ ኃይሎች እንዳሉ እናውቃለን። አሁን ዋናው ነገር ግን የአማራውን ህዝብ ማጥቃትና አካባቢውን ከአማራ ነጻ ማድረግ፣ ethnic cleansing and genocide የሚለው አጀንዳ ግን የጋራ ቆጣሪ የጋራ ፍላጎታቸው ነው። የጽንፈኛ ኃይሎቹ የውጭም የውስጥም እጅ ይኖርበታል። በዋናነት ግን ደግሞ የቤኒሻንጉል ክልል መዋቅር በቀጥታ የሚሳተፍበት ስለመሆኑ ከበቂ በላይ ማስረጃዎች አሉ። መንግስት ባለመከላከል አይደለም ኃላፊነቱን አልተወጣም ብቻ ብለን አይደለም የምናቆመው። አሁን በቀጥታ ጥቃቱን እየመራና እያቀናበረ ህዝቡም እንዳይሸሽ፣ ተገቢውን ቦታውን ለቆ እንኳ ወጥቶ ራሱን እንዳያድን false promise ወይም ተገቢ ያልሆነ የማረጋጋት ስራ እያቀረበ ህዝቡን ለቀጣይ ጥቃት እያጋለጠ ምንም አይነት የመከላከል ስራ እንዳይሰራ እያደረገ ነው ያለው መዋቅሩ።
የጸጥታ ኃይል የሚባለው በቀጥታ እየተሳተፈበት ያለ ድርጊት ነው። እና እንደው የውጭ ኃይሉ ዝም ብሎ ይሄ ጽንፈኛው አማራ ጠሉ ኃይል ጥቃት መሰንዘሩ እንዳለ ሆኖ ለዚህ የሚያመቻቸው ሰፊውና መሳሪያውና ገንዘቡ የሴራ መስመሩ ሁሉ ያለው አስተዳደራዊና የደህንነት መዋቅሩን የዘረጋው የመንግስት አካል በቀጥታ እየተሳተፈበት።
መልካም አቶ ዩሱፍ፣ እንዲያው በሰሜኑ የሀገራችን ክፍል በተለይ ደግሞ በዚህ በክህደት ወንጀል በተሞላው ትህነግ ላይ እርምጃ ሲወሰድ ቆይቷል። ከዚህ እርምጃ ጋር በተያያዘም የአማራ የጸጥታ መዋቅር አካላት በሙሉ በንቃት ተሳትፈው ከበባ ላይ የነበረውን የመከላከያ ሰራዊት የታደገ መሆኑ ይታወቃል። አገርን ያዳነ እንደሆነና ይሄ የተመሰከረ ጉዳይ ነው። ይሁን እንጂ በዛ ላይ መስዋዕትነት እየተከፈለ ባለበት ነባራዊ ሁኔታም በአንጻሩ በመተከል ደግሞም ያው የክልላዊ መንግስት ስር ነው ያለው አይደለም፣ በቤንሻንጉል ጉሙዝ ክልል ስር ሆኖም እየተስተዳደረ ነው እየተባለ ባለበት ሁኔታ ከፍተኛ የሆነም የልዩ ኃይል መዋቅር እንዳለው እየተነገረም በዛ መተከል ላይ የሚፈሰው ደም በጣም አስቸጋሪና አሳሳቢም ነበር። ይሄ ብቻ አይደለም። በኦሮሚያ የተለያዩ አካባቢዎች በምስራቅና ምዕራብ ወለጋ ሆሮ ጉድሩ አካባቢም በጣም ንጹሐንን የመጨፍጨፍ ማንነት ተኮር ጥቃትን በስፋት የመፈጸም ሁኔታዎች ተስተውለዋል። ይሄን ነገር ማስቆም ያልተቻለው በእርግጥም እነዚህ ቀደም ሲል እርሶም እንደገለጹት የመንግስት አካላት እጃቸው ስላለበት ነው ምንድን ነው? እዚህ ላይ የተደበላለቀ ስሜቶች ሲንጸባረቁ ይስተዋላል። ሚዲያ ላይ የምንሰማው ነገርና በተግባር እየሆነ ያለውን ነገር እንዴት ነው የምትመዝኑት እናንተ?
አንድ ነገር ግልጽ መሆን አለበት። አንድ ነገር ግልጽ መሆን ያለበት ምንድን ነው? በዚህ ከትህነግ ጋር የነበረውንም ጦርነት በተመለከተ የትህነግ ኃይል በአማራው ሕዝብ ላይ፣ በኢትዮጵያ ሕዝብ ላይ በአጠቃላይ በሕይወትም በንብረትም በሉዓላዊነትም ላይ በርካታ ጥቃቶችን ሲሰነዝር የቆየ ኃይል ነው። አሁን መጨረሻ ወደ ጦርነት የተገባው በመከላከያ ሰራዊቱ ላይ፣ በመንግስት በአጠቃላይ በማዕከላዊ መንግስት ላይ ጥቃት ስለሰነዘረ ነው። ህዝብን እንደ ህዝብ ለመታደግ የተደረገ ሙከራ የመነሻ መንስኤው አይደለም። ይሄ መታመን አለበት። እግረ መንገዱን እንግዲህ ህዝቡ ነፃ ወጥቷል። በዋናነት ግን ህዝቡን ነፃ ለማውጣት humanitarian እና human right concern ዋና ምክንያቶች ሆነው አይደለም ዘመቻው የተከፈተው። መንግስት ራሱ ጦርነት ስለተከፈተበት የፖለቲካና የደህንነት ህልውናውን ለማረጋገጥ የገባበት ነው። የአማራ ክልል መንግስትም የዚሁ አካል ስለሆነ፣ የመንግስት አንድ አካል ስለሆነ በዚሁ መሰረት የገባበት ጉዳይ ነው። የህዝቡ የአካባቢውም ህዝብ ይሁን የመላው አማራ ህዝብ መሰረታዊ ጥያቄ በዚህ አካባቢ ላይ ስላለ በሰብአዊ መብት ረገድ በከባቢ በኃይል ከመነጠቅ እና ከማስመለስ ጋር ተያይዞ ያለውን ጉዳይ አለመፍታትም ስለማይቻል ነው። በነገራችን ላይ ከዚህ በተቃራኒ መቆም እንደ መንግስት ሊያስቆመው የሚችል ጉዳይ ስላልሆነ ነው የተገባበት። የመተከል ጉዳይ ከወልቃይትና ከራያ የተለየ ጉዳይ አይደለም። ህዝቡ እና የአማራ ክልል የጸጥታ ኃይል በትህነግ ላይ የበላይነት ወስዶ ትህነግ በተደመሰሰበት ሁኔታ ትልቅ አበርክቶ ነው። እንግዲህ ይሄ በአማራ ህዝብ የተደረገ ትልቅ አበርክቶ ነው ለሀገራዊ አንድነት፣ ለሀገራዊ ጸጥታ መረጋገጥ ማለት ነው። ይህንን ገና ጦርነቱ ሳያልቅ በክፉ ልቦና characterize ሲያደርጉ የነበሩ በዚሁ በብልጽግና ፓርቲ ውስጥ ያሉ የተለያዩ ክልል አመራሮችና የፓርቲ መሪዎች ነበሩ። በኦሮሚያ ክልል ውስጥ የነበሩ አመራሮች በጣም በሚያስገርም ሁኔታ የህዝቡ ያደረገውን አስተዋጽኦ ሌላ የተዛባ የጥላቻ ትርክት መነሻ ያለው እሳቤ እያላበሱ ሲያቀርቡት ነበር። እኛ በጊዜው ገልጸናል በተለያዩ ማህበራዊ ድረገጾች። ይህ እይታ የኃይል አሰላለፍ ትንተናቸውን የሚያሳይ፣ ኢትዮጵያዊነት ራዕይ የሌለው፣ አማራ ጠል መነሻውን አሁንም ለማስቀጠል የሚደረግ ሙከራ፣ ስለዚህ በቀጣይ ጥቃቶች እንደሚኖሩ እና ጥቃቶችን ለመክፈት አማራውን አንገት ለማስደፋት፣ ማህበራዊ ረፍት ለመንሳት፣ ኢትዮጵያን ደግሞ በግብአትነት ከተቻለ ካልሆነ እንድትፈርስ የሚሰሩ ኃይላት በመንግስት መዋቅር ውስጥ እንዳሉ እንገነዘባለን። እና ሲያደርጉ የነበረውን ሁኔታ ሲናገሩና ሲጽፉ የነበረውን ነገር መነሻ በማድረግ ቀጣይ የተቀናበረ በዚህ አካባቢው አማራ ጠል እንቅስቃሴና ሰፊ ጥቃቶች እንደሚፈጸሙ እንደ ምልክቶች ነበር የወሰድናቸው። በግምታችን መሰረት exactly ነው happen እያደረገ ያለው። አሁን መፍትሄው በቤንሻንጉል ክልል ያለው መንግስት ነው በቀጥታ እየተሳተፈበት ያለው፣ ethnic cleansing ነው። ሌላ ሰፋፊ የፖለቲካ እይታዎች ይኖራሉ ማለት ነው።
እሱም ቢሆን ከሌላ አካል ጋር አብሮ ወግኗል የሚልም ስለሚነሳ ነው። ይሄ የቤንሻንጉል ጉሙዝ ክልል ራሱን ችሎ እየሄደ አይደለም። ራሱን ችሎ ሄዶ ቢሄድ ኑሮ የአማራ ክልል መንግስት ጋር ቅርብ የሆነ ግንኙነት አላቸው። በተለያየ ጊዜም አብረው ብዙ ስራዎችን ሲሰሩ ቆይተዋል። ይሁን እንጂ አሁን ባለው ነባራዊ ሁኔታ የአማራን ለይቶ የማጥቃቱ ዘመቻ እየተከፈተ ያለው በቀጥታ በራሱ በቤንሻንጉል ጉሙዝ ክልል ብቻ አይደለም የሚሉ ወገኖችም አሉ።
እሱን ነው የምልህ እኮ። በዚህ ውስጥ የኦሮሞ ጽንፈኛ አካላት በዛ ከፍተኛ ስምሪት ያደርጋሉ። ኦሮሚያ ላይ ጥቃት ሲሰነዘሩ የነበሩ አካላት በሰፊው ወደ ቤኒሻንጉል እንደገቡ እናውቃለን። በተጨማሪ በመንግስት መዋቅር በኦሮሚያ ብልጽግና ውስጥ ያሉ ኃይላት በቀጥታ የጽንፈኝነት እንቅስቃሴያቸውን፣ አማራ ጠል ፍላጎትና እንቅስቃሴያቸውን ለማስፈጸም በቤኒሻንጉል አካባቢም ከጽንፈኛ ኃይሎች ጋር በቅንጅት ይሰራሉ። ይሄ ነው የኛ የፖለቲካ ግምት ማለት ነው። ብዙ ምክንያቶችም ስላሉ ነው እና ከዛ አካባቢ አማራውን መግፋት፣ ማፈናቀል፣ ቦታውን ከአማራ ነጻ በማድረግ ለመቆጣጠር የታለመ ጉዳይ ነው እና geopolitical implication ም አለው። አሁን ዋናው ጉዳይ የአማራ ሕዝብ ይህንን ጉዳይ እንደ መሰረታዊ የማታገያ አጀንዳው አድርጎ ማንም ሌላ ኃይል በባለቤትነት ሊወስደው እንደማይችል ሙሉ በሙሉ መተማመን ላይ ደርሶ አንድነቱንና ማንነቱን በጠበቀ ሁኔታ ይህ የህልውና ትግል ነው፣ የመኖር ያለመኖር ትግል ነው። ከዚህ የገዘፈና ያለፈ ሌላ ፖለቲካ ሊኖር አይችልም። ጉዳዩን በበላይነት በባለቤትነት መውሰድ መቻል አለበት። አፋጣኝ የጠናከረ እንቅስቃሴ የአማራ ህዝብ ማድረግ አለበት ማለት ነው።
የአማራ ክልል መንግስት በብልጽግና መዋቅር ላይ ያለው፣ አቶ ዩሱፍ፣ ምናልባት በተደጋጋሚ ሲነገርም ስለነበረ ነው። በመንግስት መዋቅር ላይ ያሉ አካላት ዛሬም ብዙ ነገር ይናገራሉ። እንግዲህ በንግግር ደረጃ ማለት ነው። በአጠቃላይ መተከል ማለት የሰው ስጋ የሚበሉ አካላት ሁሉ ተሰማርተው ያሉበት ቦታ እንደሆነ አረጋግጠው ተናግረዋል። አይደለም? ይሄንን በጣም በዓለም ታይቶም ተሰምቶ የማይታወቅ የወንጀል ድርጊት እየፈጸሙ ያሉ አካላት መታገሱ ለምን አስፈለገ የሚል ጥያቄም ይነሳል። እንግዲህ የፌዴራል መንግስቱ ከአማራ ክልል መንግስት ጋር አብሮ ተነጋግሮም ይህንን ችግር ለምን አይፈታም የሚል ተደጋጋሚ ግፊት እየተደረገ ነው። ከዘር ፍጅት ከእልቂት በላይ ምንም ነገር የለም። አንድ አይደለም የተፈጸመው፣ አይደለም፣ ተደጋጋሚ ነው በጣም። ከዚህ አንጻር እንዲያው ምንድን ነው መደረግ ያለበት? እነዚህ አካላትም ቢሆን በመንግስት መዋቅር ያለው
ትክክል። የአማራ ክልል መንግስት አንድ ተገቢ የፖለቲካ ባህሪውን በግልጽ ማሳየት አለበት። የብልጽግና አጋር ነው፣ አካል ነው፣ መንግስት አካል ነው፣ ግልጽ ነው። በፌዴራልም በክልልም ማለት ነው። ግን ድሮ ብአዴን በሚባለው እና አማራ ጠል የሹምባሽ ስብስብ የነበረ አካል ነበር። ያ አካል አማራውን ማጥቃትና በሌሎች ማስጠቃት የፖለቲካ አጀንዳው ነበር። እወክላለሁ ብሎ እንኳን nominally ሲናገር ከአማራ ክልል ውጭ ያለውን አማራ አይመለከትም ነበር። ስለዚህ አሁን ያለው የብልጽግና ፓርቲ የአማራ ቅርንጫፍ አማራውን ሕዝብ ከክልሉ ውጭ ያለውንም ሁሉ የሚወክል መሆኑን፣ ለዛ ሕዝብ ጥቅምና ፍላጎት ደህንነት የሚሰራ መሆኑን በተግባር ማረጋገጥ መቻል አለበት። በብልጽግና ፓርቲ ውስጥ የብሔር ድርጅቶች እንደመሆናቸው ብዙዎቹ ደግሞ በአማራ ጠልነት መዋቅር ውስጥ ያለፉና የዛ ትርክት አንጋቢዎች መሆናቸው የታወቀ ስለሆነ የጠራ አሰላለፍ እስኪመጣ ድረስ የህዝቡን አጀንዳ በዋናነት ይዞ በማያወላዳ መልኩ መቆም መቻል አለበት። ይሄ አሁን ዛሬ የተፈጸመው ነገር የመጨረሻው ለብልጽግና ፓርቲ ለአማራ ቅርንጫፍ ፈተና ነው። ይሄንን ፈተና ማለፍ ይችላል አይችልም፣ አብረን የምናየው ይሆናል። ህዝቡ በዋናነት ከዚህ በላይ ምንም የሚመጣ ነገር ስለሌለ በመንግስት አብሮ በአንድ አዳራሽ ከሚሰበሰቡ አካላት በህዝባችን ላይ የተፈጸመ ጥቃት ነው ይሄ። ከእነዚህ ኃይሎች ጋር ቅንጅትም ይሁን ውህደትም ይሁን በአንድ ፓርቲ ጥላ ስር መቀመጥ አይቻልም። በአማራ ስም ይሄ ሊሆን አይችልም። አማራ ህዝብም ሊፈቅደው አይችልም። ስለዚህ የአማራን አጀንዳ ነው ይዞ የሚሄደው። ይሄ ለኢትዮጵያም ህልውና ወሳኝ ጥያቄ ስለሆነ በኢትዮጵያዊነት መቆም የሚችለው በኢትዮጵያዊነት በማያወላዳ ሁኔታ ይቆማል። በአማራነት በልዩ ሁኔታ ስለተጠቃን ይህንን ለመከላከል በማያወላዳ መልኩ ይቆማል የሚለውን ማረጋገጥ ይገባዋል። ሌላ መናኛ የሆኑ ይሄ ህብረ ብሔራዊነት፣ ፌዴራሊዝም ምናምን የሚባሉ technical የሆኑ አማራውን የማሸማቀቂያና የመፈረጃ የፖለቲካ rhetoric ኦች ቦታ ሊኖራቸው አይገባም። የሰው ልጅ በህይወት ሲኖር ነው ሌላው የማደራጃ መርህ ሁሉ functional ሊሆን የሚችለው። ስለዚህ ይሄንን test ያልፋል አያልፍም፣ በዛ ውስጥ በድርጅቱ ውስጥ ባሉ የፖለቲካ ሴራዎች፣ አሻጥሮች፣ የኃይል አሰላለፍ ጉዳዮች፣ የግልና የቡድን የስልጣን ጉዳዮችን በረከታል ወይስ ደግሞ ለመርህና ለህዝብ ከህዝብ በላይ ከህዝብ ህልውና በላይ ፖለቲካ ስለሌለ ለዛ ቀጥ ብሎ ይቆማል የሚለውን የምናየው ይሆናል። ቀጥ ብሎ መቆሙ አማራጭ የለውም። ከዚህ በላይ ሊመጣ የሚችል ነገር ስለማይኖር ማለት ነው። በየድርሻችን አማራው ጠቅላላ ማለቅ የለበትም። ኢትዮጵያ የአማራ ቄራ መሆንና መቀጠል አትችልም፣ impossible። ስለዚህ የአማራውን ህዝብ ትክክለኛ ፍላጎት ይሄ ስለሆነ በዚሁ መልኩ ቆሞ ማረጋገጥ ይሻላል። እንደ ድርጅትም እንደ አማራም ለስብስቡ ለአማራ ብልጽግና ድርጅት ውስጥ ላሉ አመራሮችም ይሄኛውን አማራጭ ይዞ ሀቀኝነትና ከሴራ የጸዳ ለህዝብ አለኝታነታቸውን የማረጋገጥ ፖለቲካ ብቻ ነው የሚያዋጣቸውና ለቅቡልነታቸውም ለህልውናቸውን እንደ ድርጅት ለማስቀጠልም በዚህ ሁኔታ ላይ ቀጥ ብሎ መቆም ይጠበቅባቸዋል የሚል መልእክት ነው ማስተላለፍ የምፈልገው።
መልካም። ከማን ምን ይጠበቃል ብለን ደግሞ ስናነሳም የፖለቲካ ፓርቲዎች እንደ አማራ ብሔራዊ ንቅናቄ አብን የሚጠበቅበት ነገር አለም። ሌሎች ፓርቲዎችም ይሁን የሰብአዊ መብት ድርጅቶች በዚህ በሰብአዊነት ላይ እጅግ ዘግናኝ የሆነ ጭፍጨፋ እየተፈጸመ ነው ያለውና ከዚህ አንጻር ምን ይጠበቃል እንበል?
ቀደም ሲል በተለይ በአማራው ህዝብ ላይ እንግዲህ የዘር ጥቃቶች ሰፊ ዘመናትን የተሻገሩ ናቸው። ቀደም ሲል ለዘገባም አይበቁም ነበር። መደበኛ የህይወት ሂደታችን ነበሩ። ዜናዎችን እና ቁጥሮችንም እንደው አለፍ ሲል ነበር የሚነገሩት እና የአንድነት ድርጅቶች፣ የሚዲያ ተቋማት፣ የመንግስት የሚሆን የግል የኢትዮጵያዊነት እንግዲህ አጣብቂኝ ውስጥ ነው ያለው። Crossroads ላይ ነው ያለው። አንዱን ይዞ አንዱን ጥሎ የሚሄድ ኢትዮጵያዊነት ሊኖር አይችልም። ስለዚህ ቀደም ሲል የነበረው ብሂል ዜጎች የተለያየ ሽፋኖች እየተሰጡ የሚደረገው ማድበስበስ ተገቢ አይደለም። ወንጀሉ በሱ መጠራት አለበት። ወንጀለኞቹ የተሳተፉትና ኃላፊነታቸውን ደግሞ ያልተወጡት ሁሉ በተገቢ ሁኔታ መጠየቅ ይኖርባቸዋል። በሰፊው የሽግግር ማዕቀፍ ጉዳዮች የሚታዩ ሆኖ አሁን ያለውን አደጋ በመቀልበስ ረገድ ሁላችንም ርብርብ ማድረግ ይኖርብናል ማለት ነው። የፖለቲካ ድርጅቶች አብን በዋናነት የአማራን ሕዝብ ህልውና ለመጠበቅ ስለሆነ የሚሰራው በዚህ ጉዳይ ላይ የመጨረሻ አቋሙን ይዞ ይመጣል። የስራ አስፈጻሚ ስብሰባ አስቸኳይ ይጠራል። ለህዝቡ ተገቢውን ጥሪ ያደርጋል። በጎንዮሽ የአማራ ክልል ብልጽግናና ለፌዴራል መንግስቱ recommend የሚያደርጋቸው አማራጮች ይኖራሉ። ህዝባችን በእነዚህ ጉዳዮች ላይ ግልጽ የሆነ አቋሙን ለአንዴና ለመጨረሻ ይህን ጉዳይ እልባት መስጠት የሚያስችለውን ፓኬጅ ይዞ መንግስትን ማስገደድና ተፈጻሚ እንዲሆኑ ማድረግ ይጠበቅበታል። ሌሎቹ ፓርቲዎች እንደው አሁን ወደ ዘገባ ባህላቸው የመጡ ቢሆንም ከዛ ማለፍ ብሎ መንግስት ተጠያቂ እንዲሆን በማድረግ በመፈጸም ባለመፈጸም ጉዳዩን በማጣራት ተገቢውን recommendation በማቅረብ እኛ እያደረግን ያለነውን ለአማራውም ለኢትዮጵያም የሚጠቅመውን ፖለቲካ እይታ በዚህ ችግር ላይ ያለንን አጋዥ ሆነው እንዲቀርቡ ከጎናችን እንዲሰለፉ ጥሪ ማስተላለፍ ፈልጋለሁ እና የአማራው ክልል መንግስት በልዩ ሁኔታ ከጥሬ ስልጣንና ከመናኛ የፖለቲካ ስምሪት ተፋቶ ታሪካዊ የሆነ አቋም ይወስዳል አይወስድም የሚለውን እኛም እንደ ድርጅት ከህዝባችን ጎን ቆመን ፈተና የምናስቀምጥ ነው የሚሆነው። በመጨረሻ ይሄ ህዝባችን ላይ እየተደረገ ያለው ነገር እኛንም እንደ ግለሰብም እንደ ፖለቲከኛም ድብታ ውስጥ ለማስገባት፣ ህዝባችንን ማህበራዊ ረፍት ውስጥ ለማስገባት፣ አማራ የአንድነትንና ኢትዮጵያዊነትን ሁሉ ፈተና ላይ ለማስቀመጥ ከውስጥም ከውጭም የሚደረግ ሰፊ ርብርብ እንደሆነ እናውቃለን። አሁን ከ200 ምናምን በላይ ህጻናት፣ ሴቶች፣ አረጋውያን አማራዎች ናቸው ተለይተው ከመንደሮች መካከል በማንነት ተለይተው ሁሉ ነው ጭፍጨፋ የተካሄደው። በዚህ አመት እና በዚህ 2 አመት ብቻ በአማራው ላይ የተፈጸመው የዘር ማጥፋት ወንጀል ተቆጥሮ የማያልቅ ደረጃ ሆነ ማለት ነው፣ በጅምላ እንኳ ቆጠራ ማለት ነው። ስለዚህ ይሄ ቀይ መስመር መሆን ካልቻለ በኢትዮጵያ ውስጥ የአማራ ህዝብ ቀጥ ብሎ ቆሞ የራሱን ቀይ መስመር ለመንግስትም ለጥፋተኞቹ ማበጀትና ማዘጋጀት ይኖርበታል።
ዝግጁ እንደሆን ጥሪ ያቀርባሉ።
መልካም። እንደው የጅምላ ፍጅትም ስለሆነ እየተለመደ እንዲመጣና መጨረሻ ላይ ሞት ማለት የጅምላ ፍጅት ማለት ምንም አይደለም የሚል አይነት አስተሳሰብ በአእምሮ ላይ እንዲቀረጽ ለማድረግ ታልሞ የሚሰራ የሚመስል በተለያዩ አካባቢዎች ላይ እየሆነ ያለው ነገር አለ። አሁን እንደው መጨረሻ ላይ እርሶም ይሄን ካነሱት አይቀር የአማራ ሕዝብ ያው በተለያየ አካባቢዎች ላይ እየገጠመው ያለ ፈተና አለ። ከሱዳንም ሁሉ ሳይቀር ማለት ነው። በሱዳን በኩል እነማን ናቸው፣ ከዛ እዚህ ምን እየሰሩ ነው የሚለው ይሄን ሁሉ ነቅቶ በመጠበቅ እነዚህ በወልቃይት ጠገዴ ራያ መስመር ላይ ነፃ የወጡት ቀጠናዎችንም ጨምሮ ሌሎችም አካባቢዎች ላይ ተጠናክሮ እንዲቀጥል እንዲያው አጠር ያለ መልእክት በዚሁ አጋጣሚ።
የአማራ ሕዝብ የዘር ማጥፋት ሰለባ ለበርካታ ጊዜያት በተደጋጋሚ በጣም በዘግናኝ ሁኔታ ተፈጽሞበታል። ከመንግስት መዋቅር ጀምሮ በመንግስት አካላት በተለያዩ አገር ወዳድ ነን የሚሉ ራሳቸውን ስብስቦችና ግለሰቦች ጭምር የመካዱ ዝንባሌ አለ። ይሄ እኛ መካድ እንደሌለበትና የመጀመሪያ ኃላፊነት ወንጀሉን በስሙ መጥራት እንደሆነ በሰፊው አስገንዝበናል። ግን ያ ባለመደረጉ ነው አሁን ደግሞ ሌላ የጅምላ ፍጅት ማዕቀፍ ውስጥ እየገባን ያለ ነው። ያንን በይነን በተገቢው ሁኔታ ቆመን ቢሆን ኖሮ እንደ ሀገር እልባት ማግኘት ይቻል ነበር ማለት ነው። የአማራው ሕዝብ አሁን በአብዛኛው ጉዳዮችን በራሱ እጅ ብቻ እንዲወስድ እየተገፋ ነው ያለው። ከማገዝ ይልቅ የሚያስተጓጉሉት ከጥቃቱ በኋላ ራሱ aftermath ወይም ከጥቃቱ በኋላ ራሱ ጉዳዩ እውቅና እንዳይኖረው የማስተባበል የማድፈንፈን ስራዎች ይሰራሉ። አንዳንዱን ነገር እንደ ህዝብ እኛም እንደ ፖለቲከኛ ኃላፊ ሆነን ጥፋት ደርሷል፣ assertive ሆነን ይሄ ጉዳይ በዚሁ ደረጃ ኃላፊነት ይወሰድበት የሚለው ጉዳያችን እንደተጠበቀ ሆኖ እንደ ሀገርም የማሰብ ሰፊ አማራዊ tendency ስላለ በራሱ ጉዳት ላይ ሀገር እንድትቀጥል የሚል ሰፊ ምልከታ አለ። ይህንን ግን ማንም ሊገነዘብለት አልቻለም። እንደ ተሸናፊ እንደ ለዜናና ለፖለቲካ ሽፋን እንኳን የማይበቃ ህዝብ እስከ መሆን ደረጃ ነው እየታየ ያለው እና ራሱን የመከላከል የመጀመሪያውን የሰው ልጅ የ survival ፖለቲካ ተደራጅቶና ተሰባስቦ እንዲሰራ ግድ ይለዋል ማለት ነው የአማራ ህዝብ።
መልካም። የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር አቶ ዩሱፍ ኢብራሂም ስለ ጊዜዎትና ስለሰጡን ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን።
እኔም አመሰግናለሁ።
ሰላም ይሁን።